ገና መሐመድ ለራሱ አልሰማም። ምን እንደሚል አላውቅም። ሀቂቃ ነው የምላችሁ፣ ምን እንደሚል አላውቅም፣ አልሰማም ማለት ነው። ከዛ ሰላሙላሂ አለይኩም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁ በሰላማችሁ ብዝት ብዝዝት ይበል። Subscribe ያላረጋችሁ subscribe እያረጋችሁ ቪዲዮውን ደግሞ ከመጀመራችሁ ገና ስትጀምሩ like አድርጉት። Like ስታደርጉ ያው ለኔ ጥቅም አለው። Like ስታደርጉ በነገራችን ላይ ቪዲዮ ሁሉ ሰው ጋር ተደራሽ ስለሚሆን ማለት ነው። Like ያለው ቪዲዮ አሁን እይታው ብዙ ይሆናል። Like የሌለው ደግሞ ያው እይታ የለውም ማለት ነው። ስለዚህ like አድርጉ ማለት ነው። በነገራችን ላይ ቅልቅል እያለኝ ነው፣ ግን ምንም ማድረግ አልችልም። ሂራ ስለተኛች ያው አባያን ሳላወጣ ነው የሚባለው። አባያን ሳላወጣ ያው ስለተኛች ማለት ነው። ይበልመላ ስለተኛች አሁን ደግሞ እሱን አወጣለሁ ታልኩኝ ትነሳብኛለች በሚል ማለት ነው። ያው እንደዚሁ እኔ መጥቻለሁ። ኢንሻአላህ የመዳም ቅመሞች አይታችሁ ስለማታልፉ በሚለው ሲቀጥል ሶፊ ታለከልክ ያለሽ ትሉኛላችሁ። ማለከልከው በነገራችን ላይ ልቤን በጣም ስለሚያመኝ ነው። ልቤን በተለይ ኒቃቡ ጋር ያ አላህ በጣም ይጨንቀኛል ማለት ነው። ልክ እንደ ነፍሰ ጡር ሲልና ብዙ እህቶች ሶፊ ነፍሰ ጡር ነሽ የሚል አለ። ያው ልቤን ስለሚያመኝ ይደክመኛል፣ እየበላሁ ለራሱ በጣም ይደክመኛል እና ልቤን የአረብ ክሎሬክስ አሳምሞ ነው መሰለኝ የላከኝ። እዛም ያመኝን ኢትዮጵያ ስገባ በጣም እያመመኝ ነው። ብቻ አልሐምዱሊላህ ረቢል ዓለሚን እና ለዛ ነው ኑ ነጭ ሽንኩርት አለ ኑ 2 ኪሎ ነጭ ሽንኩርት። በነገራችን ላይ ወደ ጉዳይ ከመግባቴ በፊት ማለት ነው ውድ መዳም ቅመሞች ማለት ነው ብዙ surprise ላይ ያለሁኝና ባልትና ሽሮና በርበሬ የምትገዙ አላችሁ ለወላ ልጆቻችሁ ማለት ነው። በነገራችን ላይ አይጣፍጥም እና ለእነሱ ግልግል መስሏችሁ ሊሆን ይችላል። ለእነሱ ማለት የተፈጨው ምኑ ስትልኩላቸው ለእነሱ ከድካም ያረፉ ሊመስላችሁ ይችላል። ግን ወላሂ በርበሬው ልክ እንደ ቀይ አፈር ቀይ አፈር ነው የሚለው፣ አይጣፍጥም፣ መልኩ አያምር ምን አይልና ታውቃላችሁ። ዞሮ በእጅም በራስ የምታዘጋጁት ራሳችሁ የምታዘጋጁት ኃላፊነት ወስዳችሁ ነው። እንዲሁም ደግሞ ለገበያ ደግሞ የሚያዘጋጁ ደግሞ ለውበቱ ሳይሆን ምን ጨምረንበት እንዴት ነው የሚያዋጣን የሚለውን ነው የሚያስቡት ማለት ነው። እና አሁን መሰለኝ በርበሬው ላይ ጨው ያበዙበታል፣ በጣም ይነጣል፣ አይጣፍጥ። በዛ ላይ ቅመማ ቅመም፣ ዋናው ነገር ደግሞ የሽሮና የበርበሬ ቅመማ ቅመም ገባችሁን? ብዙ ላይ በማዳበሪያ ግማሽ የሚሆን ሽሮና በርበሬ surprise ላይ አያለሁኝና እንደዛ አታድርጉ። እንደው ከገዛችሁ በነገራችን ላይ ሽሮውን ራሳችሁ ይግዙ። እንደው አቅም ከሌላችሁ ነው የምላችሁ። ካላችሁ ደግሞ ለወላጆቻችሁ ሁሉን ነገር ብታደርጉላቸው በጣም ደስ ይላል። ሽሮውን ራሳቸው ገዝተው በርበሬውን ራሳቸው ገዝተው ቅመማ ቅመሙን እነሱ እናንተ ብትችሏቸው በጣም አሪፍ ነው። ለምን አሁን ሽሮ ባቄላ 200 ብር ነው ጣሳው በዛ ሀገር ማለት ነው። ይሄ ነጭ ሽንኩርት ደረቁ ወደ 400፣ ይሄ ግን እርጠብ ያለ ስለሆነ እስከ 300 አለ እርጠብ ያለው ማለት ነው። ደረቁ ግን እስከ 400 ነው የሚሸጠው። ስለዚህ ነጭ ሽንኩርት አሁን ሽሮ በጣም ነጭ ሽንኩርት ይፈልጋል። ነጭ ሽንኩርት ከምንም በላይ ደግሞ እንደዚህም አብዝታችሁት አዘጋጅታችሁት ዘይቱን ማነስ ካለው ወይም ደግሞ ሽንኩርቱን ማነስ ካለው ምንም አይጣፍጥም፣ እንደው ግርም ይለኛል። ስለዚህ ለወላጆቻችሁ እንደዛ እያደረጋችሁ ባታዘጋጁላቸው ባትገዙላቸው ደስ ይላል። እንኳን አይደለም ያ የተፈጨው አይደለም ተከክቶ እንኳን በማሽን አለ አይደል እንዲያንቆላ እኔ አሁን በፊት እንዲያልቆላ ምናምን እያልኩኝ ማለት ነው። ተከክቶ ገና ከአረብ ሀገር ስመጣ ተቆልቶ የተከካው የሚሸጠዋል ያንን ነበር የገዛሁት ማለት ነው። እንደገና ዘም ደግሞ አንዴ እንደዚሁ ተቆልቶ ገማ ያለ ራሱ አይጣፍጥም። እንኳን ሽሮ በርበሬው ተዘጋጅቶ አይደለም ያ እንኳን ተከክቶ የሚሸጠው እኛ ቤት ሽሮና በርበሬ የምንቀመምበት ይሄ ቅመማ ቅመም የምንቀመመው ማለት ነው ጭራሽ አይጣፍጥም። ተቆልቶ ራሳችሁ ወፍጮ ቤት የምታዘጋጁት ምናምን ያ ነው አሪፉና ለወላጆቻችሁ እንደዛ። በነገራችን ላይ ሽሮ በርበሬ ስታዘጋጁ ከምንም በላይ ለወላጆቻችሁ ስታስቡ ቅመማ ቅመሙን አብራችሁ ሰቡላቸው። በርበሬውን ገዛ አርጋችሁ ሽሮውን ገዛ አርጋችሁ ትታችኋቸው እንዳትዞሩ። ከምንም በላይ ዋጋ ብዙ ብር የሚወስደው ቅመማ ቅመሙ ነው። አሁን ኮረሪማ ከ2000 በላይ ሆኗል ማለት ነው። ለወላጅ ከምንም በላይ እህል አያሳስብ፣ ምን አያሳስብ? ሽሮና በርበሬ ሲያልቅባችሁ ወላሂ ትልቁ የሚያሳስባችሁ ነገር ቢኖር የሽሮና በርበሬ ከማዘጋጀቱ በላይ በቃ ቅመሙ ምኑ ምኑ ድካሙና እኔም ጉርታ ሰርቼላችሁ እላችኋለሁ። ብቻ አልሐምዱሊላህ ረቢል ዓለሚን። የሆነ ሙሲባ ሲመጣ በእናንተ ላይ ወይም በልጆቻችሁ ላይ የሚመጣውን በላ ይመልሳል ብዬ በመጽናናት አለሁኝ እላችኋለሁ። በጣም ልቤ ቢያዝንም ግን ደግሞ ሁሉ ነገር ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ሲመጣባችሁ ወይም የሆነ ነገር ሲከሰት ያ ሌት እንደዚህ ባላረገው ኖሮ፣ እንደዚህ ባልለው ኖሮ የምትሉ ከሆነ ይሄ የሰይጣን ነው፣ የሰይጣን ስራ ነው። ቀደር አላህ ወመሻ ብላችሁ ወደ አላህ አስጠጉት ብለዋል። እኔም ደግሞ ቀደር አላህ ወመሻ ብዬ ስለዚህ ትቼዋለሁኝ ማለት ነው። በእኔ የደረሰው ደግሞ ውድ ተመልካቾቼ ገበያ ልሄድ፣ ያው ገበያ ስሄድ ሂራን እየያዝኩኝ ነው የምሄደው። ሂራን አባቷ ጋር አድርጌ ከዛን እኔ ገበያ እሄዳለሁ እና ያው ሽሮና በርበሬ እንኳ ያው ሽሮ የተቀድሞ አልቆብኝ ማለት ነው። ያው መጫስ ስትሆኑ ያው የሚያፈጥናችሁ ነገር ሽሮ ነው። በክ እያረኩኝ ማለት ነው እንጂ በአመቱ ለራሱ አያልቅም ነበረ ሽሮ ማለት ከበርበሬ ጋር ማዘጋጀው። ግን አሁን የሂራ ጋር ወይም ምናምን ሲሆን በቃ ምሳ ሰዓትም ተደረሰ ምናምን ሽሮዬን በክ አደርጋለሁ። አምቡላንስ አምቡላንስ ብዬዋለሁ ስለሚያፈጥን አምቡላንስ እና ሽሮዬን ላዘጋጅ እስኪ ቢያንስ የተወሰነ እንኳ አዘጋጅቼ ከበርበሬ ጋር ብዬ ሽሮና ቅመማ ቅመም ይሄን ነጭ ሽንኩርት ምናምን ልገዛ ብሬን ቦርሳ 10,000 ብር ቦርሳ ቁጭ፣ ፓስፖርቴም ቁጭ ትላላችሁ። እንደገና ደግሞ ፓስፖርቴም ቁጭ፣ ATM ም ቁጭ፣ አያድርስ አያምጣ ይላል የሀገሬ ሰው። ስለዚህ ያንን ባጃጅ እስከሚመጣ መንገድ ላይ ቆጭ። እንዲያው ሱብሓነከ ረቢ፣ እንዲያው ሂራ ቀውስ አረገችኝ። እንዲያው የሆነ በቃ መንገድ ወታችሁ ስትቀመጡ አትወዲ ምሪ ነው የምትሉት ማለት ይህጅ ተንቀሳቀሽ ትላለች። ስታለቅስ ስልኬን ሲደወል መሐመድ ማለት ነው ሲደወል ስልኩን ውጥት ከቦርሳዬ አርጌ ከዛ አውርቼ በስልክ ያዝ አድርጌው ቦርሳውን ደግሞ ሄራ ስታለቅስ አምጪ እያለ ቦርሳዬን ስጥት። ከዛ ባጃጅ ደግሞ በጠበቅ በጠበቅ የለም ነበረ። ድንገት ባጃጅ ሲመጣ ከዛ ድንገት ባጃጅ ሲመጣ ተሟዘዝኩባቸው። አንቺ ሞዛዛ ነው የምትይኝ የምትሉኝ እርግጠኛ ማለት ነው። ባጃጅ ሲመጣ በሩቁ ነው ባጃጅ ቆሟልና የሆኑ ሁለት ወንዶች ልጆች ናቸውና ባጃጅ ይኸው እዛ ምናምን አሉ። እሺ አልኩኝና እዛ ባጃጅ ስገባ ቦርሳውን ልክ ይዘው ቁጭ አልኩበት። ሄራ እንትን እንዳለችው እዛው ውስጥ ዘንቢሌን ይዤ ማለት ነው። ከዛ ትንሽ መንገድ ያው አባጅበት ነው እንግዲህ አባጅበት ልጆች ታውቁታላችሁና አገዳ መገንጠያ ውጫሌ አስፋልቱ ስገባ ከዛ የሆነ የሚቀነስ ልብስ ይዤ ነበርና አሳፊዎች ጋር የባጃጅ ልከፍል ስል ቦርሳ የለ። እንዲያው ተውኝ ከው አልኩኝ እንደነገርኩኝና ተመለስኩኝ። ከዛ ባጃጁን አውርደኝ። ከዛ ሂድና መሐመድ ይስጥህ አልኩት ባጃጁ ማለት ነው። ከዛ እንደገና ደግሞ ባጃጅ የለ ሄራን ታቅፌ የት መጣሁ እዚህ ተቀመጥኩበት። ስመጣ ቦርሳው የለ። እንደው እኔ ምን አስታወሰኝ ወላሂ አረብ ሀገር ሳውዲን ማለት ነው። የሆነ እቃ ጥላችሁ ማለት ሀጃጅ ያ ኡኽቲ ይሄ አንቺ ነው ምናምን ነው የሚሏችሁ ነው። እንደው ከኋላ እንግዲህ ያለ ሰው ሀቀኛ ሰው ቦርሳይቱን እንደዚህ ይዞ ማለት ፈላጊ እንኳ ቢመጣ ብሎ እንደዚህ በእጁ ያዝ ያደርጋል። ሁሉም መንገደኛ ምንም ምንም አላለም፣ ዞሮ ቀምቷቸዋል። ግን እንደው የሆነ ከባጃጅ ሰው አላህ ለኔ ብሎት ከሆነ ይገኝ ካላለም የራሱ ጉዳይ የሆነ መጽናናት የሆነ ልቤን አሳመንኩት በቃ። ከዛ ገበያ ያለ ቦርሳ ከዛ መሐመድን ብር አንሶኛል ጨምረኝ ምናምን ብዬ ትንሽ የተወሰነ ተሱ ጨልፍ ሄድኩኝ። ፓስፖርቴ እኔ ሌላው የብሩ ምንም 30,000 መሸጥ ፓስፖርቴ መጥፋቱ ብቻ ATM ኡም ይወጣል፣ መታወቂያውም ሊወጣ ይችላል። ገባችሁ? ግን ፓስፖርቴን በጣም ከአረቦቹ ቤት እንኳን ልንገራችሁ፣ ከአረቦቹ ቤት እንኳን ቦርስ እንትን የቃማይቱ እንኳን ለራሱ ትቻለሁ። በጣም የራሴን ፎቶ ያለበት የራሴን ብዬ ከጠለብ እንኳን ስወጣ ቦርሳዬን በመሰላል ፈልጌ ካለበት ነው ይዤ ወጣሁትና ከዛ ሁሉ ብቻ አልሐምዱሊላህ ሀገሬን አስገብቶኛል። ግን ቢሆንም እኔ ምን እንዳለ ምን አለ ገንዘቢቱን ብሪቱን ውጥት አድርገው ቦርሳይቱን እዛው ጣል ቢያደርጉት ማለት አሁን ፓስፖርቱ እንዲሁም ደግሞ ፓስፖርቱና ATM ኡን መታወቂያውን ምናምን ምንም አይሰራላቸው። በእርግጥ ሊሸጡት ይችላሉ። ይሸጥም እንደው አላውቅም፣ والله أعلم። ግን ያው 30,000 እንደሚሸጥ ነው የማውቀው። ወይ ሽጬ laundry ን ገዝቼ በነበረ በጀ ከማጣ። ስለዚህ ገና መሐመድ ለራሱ አልሰማም፣ ምን እንደሚል አላውቅም። ሀቂቃ ነው የምላችሁ፣ ምን እንደሚል አላውቅም፣ አልሰማም ማለት ነው። ከዛ ልገብዛ ልገበይ ያልኩትን ሙሉ በሙሉ ትቼ ለተወሰነ ለ2 ወር ለ3 ወር ብቻ የምትሆን የተወሰነ ባቄላና ይችን ነጭ ሽንኩርት 2 ኪሎ ገዝቼ ማለት ነው ትቼው ገበያውን ሁሉ ትቼው ይሄን ነው የምገዛው። ያው ወንዶቹ ብዙም እንዲህ አይነቱ ነገር ላይ አይረክዙም። በነገራችን ላይ ኒቃቤ ትርክርክ ብሎ ማለት ሂራ ናት ግትት ታደርገዋለች። አሁን ይሄን ሸርብ ለብሻለሁ አምጪ ብላ ተቀማኛለች። ኒቃቡንም ልበሽ እያለ ያፈር ላፈር ስገተተ በቃ ልለብስ ስል ትዝ ይለኛል እና የተወሰነውን ገብይቼ ትቼው መጣሁኝ እላችኋለሁኝ። ስለዚህ ያው ወንዶቹ ብዙም ስለማያውቁ እንዲህ አይነቱ ነገር ላይ ምንም አላጣራኝም። ግን ገና አልነገርኩትም፣ ምን እንደሚል አላውቅም ማለት ነው። እና እናንተው ጋር የምነግረው ይሆናል። ቀን ሲመጣ ልነግረውንና ማለት ነው ልነግረውንና አይ አሁን ደግሞ ቀን መጥቶ ሰው ጋር ሲሆን ብስጭት ቢኖረው ቢቆም ማታም እንደዛ። ስለዚህ ምን አሰብኩኝ፣ ነገ ቁርስ ሰራና ቁርስ ሰርቼ በቃ ምን እንደው ቁርስ ላይ እንደው ቀስ እያልኩ እያዘናጋሁ ምናምን እንደው በብሩ ምንም ላይል ይችላል፣ ግን በፓስፖርቱ በጣም የሚያብድ ይመስለኛል። በጣም የሚቆጣ ይመስለኛል። እንግዲህ አላውቅም፣ ወላሁ አለም እንጃ እንጃ አላውቅም። ውድ ቤተሰብ ዝናብ እያካፋን ይታያቸዋል። በኒቃቤ ላይ በሻርፔ ላይ ክረምት ዛሬ 2 ብሏል ሐምሌ ማለት ነው። እና ነጭ ሽንኩርት ነው እንላጠ አላልጥብኝ እንጂ የምን እና አሁንም ምን አለ ፓስፖርቴን ቢመልሱልኝ ሌቦቹ እያልኩ ነው። አቤት ሌባ! አሁን ግን ሌባም ለማለት የራሴም ጥፋት ነው፣ የራሴ ጥፋት ነው። እና ገና ለእናንተ ስተነፍሰው እላችኋለሁ። ስለዚህ የቪዲዮ ደግሞ እሱ ሳይሰማ እሱ ጋር ሳልናገር ማለት ነው ይሄ ቪዲዮ አይለቀቅም ማለት ዩቲዩብ ላይ እያየው እንደሆነ በሚል ማለት ነው። እንግዲህ ይቆጣም እንዲሁ አላውቅም፣ ወላሁ አዕለም። እንግዲህ አላውቅም። ያማልያም እኔ ተጎዳሁ ነው የሚባለው። ያማልያም እኔ ተጎዳሁ፣ ማንም አልተጎዳም። ስለዚህ ቤተሰብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።